ራስሽ ፈልገሽ ነው እንደዚህ የምትንጨረጨሪው? እንደዛ ካልሆነ ምን ያንጨረጭረሻል ያላችኝም ልጆች አላችሁ። ሰላም ውዶች፣ ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ሰላማችሁ በክርስቶስ ይብዛልኝ። እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ሁሉ ሰላም፣ ሁሉ መልካም ነው። እግዚአብሔር ይባረክ ማለት ነው። እና ይሄ 2 ቀን ማለት ነው በሰራሁት ቪዲዮ እንዲሁም በናይሚና በብሩኬ እንዲሁም ደግሞ በማርክና በአዲሱ ፍቅረኛው በማርክ እና እየሰራሁት ብዙ ልጆች የማይሆን ቃላቶች፣ በነገራችን ላይ እኔ እናንተ ስድብ ምንም መስሎ አይታየኝም፣ ምንም መስሎ አይታየኝም። በቃ እንድሰራ ነው የምታበረታቱኝ። ተሳደቡ። በነገራችን ላይ እኔ ጠላት ደስ ይለኛል፣ ጠላት ስለሚያበረታ ስለሚያጠነክር ማለት ነው። እና ትናንትና በመጀመሪያ ትናንትና በማርክና በቤቲ ቪዲዮ ትናንትና ምን የሚል ቪዲዮ ሰርቼ ነበረ። እኔ ብቻ ነኝ ወይ የምንጨረጨረው ማርክን ከሌላ ሴት ጋር ሲያይ ብዬ ነበረና ከዛም በኋላ ስለ ቀናሽ ነው፣ ቅናት ነው እንደዚህ የሚያደርግሽ የሚያቃጥልሽ። حبيبتي ይሄን የተናገርሽው ወይም ደግሞ የተናገራችሁ እንደዚህ አይነት ቃላቶች ማለት ነው ማርክን ያገባዋለሁ እንዴ? ማርክ እኔ የኔውን ብያለሁ እንዴ? እንደዚህ ብዬ ተናግሬያለሁ ሆይ? ምን ሆናችሁ ነው? እኔ ሄሉንና ማርክን አንድ ላይ ሲሆኑ እስኪ እዩዋቸው አያምሩም? ሄሉንና ማርክን አንድ ላይ ሲሆኑ ደስ ይሉኛል። አንድ ላይ ቢሆኑ ደስ ይለኛል። እነሱን የሚያስታርቃቸው ሰው እንዴት ይጠፋል? በመሀላቸው ዝምድና እንደሌለ ምናምን ሄሉ ተናግራለች ከዚህ በፊት እንዳልክ ዩቲዩብ ላይ ቀርባ ትዝ ይላችኋል። እና እነሱን የሚያስታርቅ እንዴት ይጠፋል ብዬ ተናገርኩ እንጂ እኔ የማርክ ደስታ አያስደስትሽም ወይ? በጣም ተጎድቷል እሱ። አዎ ተጎድቷል። ሄሉም ተጎድታለች። ይደሰት፣ ደስታው ደስታችን ነው። ሄሉም እንደዛ ተጎድታለች እኮ፣ እሱ ብቻ አይደለም አይደለ እንዴ የተጎዳው? እና እኔ አንድ ላይ ቢሆኑ ደስ ይለኛል። የራሴ ምኞት ነው። ምኞት መመኘት አይቻልም እንዴ? ቆይ እናንተ ምኞቴን የተመኘሁት ማለት ነው ሄለን እና ማርክ በቃ አንድ ላይ ቢሆኑ ደስ ይለኛል ነው ያልኩት እንጂ ማርክ ደስተኛ ለምን ሆነ፣ ማርክ ከሌላ ሰው ጋር ለምን ቪዲዮ ሰራ ብዬ አልተናገርኩኝ እኔ አይደል እንዴ? እና አንዳንድ የምትሳደቡ ልጆች አሉ። ለምን እንደምትሳደቡ አላውቅም። ስድብ ሱስ ሆኖባችኋል መሰለኝ ማለት ነው። ደግሞ እኮ profile የሌላችሁ በቃ ማን እንትን የሆነ አንዳንዶቻችሁ ደግሞ የስላ ስላቶችን እያደረጋችሁ በጣም ነው የምትሳደቡትና እግዚአብሔር አምላክ እንግዲህ ለእናንተ ማስተዋሉን ይስጣችሁ እላለሁ። ሌላኛው ደግሞ ማለት ነው ትላንትና የቡራዬና የሀይሚሻዬ ፎቶ አግኝቼ ቪዲዮ ሰርቼ ነበር እንደ ማንኛውም YouTuber ማለት ነው። ከዛም አብዛኞቻችሁ የተሳደባችሁም አሉ፣ ውሸታም ኬት ምናምን ደስ ያላችሁ ነው ያላችሁ። እሱ አይደለም እንደውም live ገብቼ አንድ 10 ደቂቃም ቢሆን ኬት እንዳመጣሁ ነግራችኋለሁ። እሱ አይደለም ግን ማታ ደግሞ ሌላ ቪዲዮ ለቅቄ ነበረ ሀይሚ ነጭ ልብስ ለብሳ፣ ሀይሚ ነጭ ልብስ ለብሳና ከዛም በኋላ በዛ ሰው ለቆ አየሁት ቪዲዮ። ከዛም በኋላ ሀይሚ እንደሆነች አየሁ። ከዛን እኔም ፈተፈትኩበት። ስራ እኮ ነው ይሄ፣ ለእኔ ስራ እኮ ነው። እኔ መዳም አየችኝ አላየችኝ ብዬ እንደምሰራ እናንተ ታውቃላችሁ። ይሄ ስራ ነው። እናንተ ተሳዳቢዎች ማለት ነው በየ comment ስር እየሄዳችሁ ከምትሳደቡ እናንተም YouTube channel ክፈቱ፣ ስሩ። YouTube channel በአሁኑ ሰዓት መክፈት በጣም ቀላል ነው። በጣም በብዙ ሺህ የሚቆጠሩ ሰዎች የዩቲዩብ አከፋፈት፣ የዩቲዩብ አሰራር ከአከፋፈት ጀምሮ እስከ monetize ማድረስ ደረጃ ድረስ በጣም ብዙ ሰዎች ሰርቷሉ። እና ስለዚህ ስሩ፣ ጊዜያችሁን አታቃጥሉ። በየቤቱ እየሄዳችሁ አድናቂ ብቻ አትሆኑ፣ እያደነቃችሁም ስራችሁን ስሩ ማለት ነውና በጣም የምትሳደቡ ልጆች በጣም ማለት ነው አንዳንድ comment በቃ ለማየት ራሱ ያስጠላል እና እያጠፋችሁ comment ራሱ አሉ። ከየት ነው ያመጣሽው አላችሁኝ። አሁን ዛሬ መልስ መለስኩኝ። እኔ ያመጣሁበት ትክክለኛ ቦታ ነገርኳችሁ። ቪዲዮም የሰራበት ሰው ያ ሰው ከየት እንዳመጣ እንደውም ከኤልዳና ማን ነው የአይሚኤት ከእሷ ኢንስትግራም ላይ ነው ያወረድኩት ስትል እንደውም ኢንስትግራም የእንትና ኤልዳና ጭራሽ የላትም ማለት ነው። ጭራሽ የላትም ሄልዳና ማለት ነው። እና ሄልዳና ነው ሄዲ ነው የሚሏት። ይቅርታ ስሙን በስነ ስርዓት ስለማላውቅ ነው። እና ጭራሽ እሷ የላትም። Search አድርጌ ስገባ የለም ስሟ። እሺ አልኩኝና ከዛን ቲክቶክ የተፖሰተው ፎቶ ላይ ቲክቶክ ስማየው በዛ ገብቼ ከዛ search አድርጌ ያገኘው። ከዛም በኋላ አሁን ዛሬ በጣም የሚያስጠላ ስድቦች like እና view ለማግኘት subscribe፣ አዎ like እና view subscribe ለማግኘት ብዬ حبيبتي ምን አስበሽ ነው? እና እኔ ስራዬን ትቼ መዳም አየችኝ አላየችኝ ብዬ የምሰራው ዝም ብዬ ይመስልሻል? የሆነ ነገር ካላተረፍኩበት፣ የሆነ ነገር ካላገኘሁበት፣ ልክ እንደናንተ እኮ ማለት ነው አድናቆት ብቻ ከሆነ ፎቶ የሆነ ቦታ ፖስቼ መተው እችላለሁ። ወዳችኋለሁ፣ አከብራችኋለሁ። ጥሩ ነገር ሲሰሩ አበረታታችኋለሁ። የሆነ የማይሆን ነገር ደግሞ ሲሰሩ እንደ ተመልካች ያልመሰለኝን የራሴ መስጠት ያለብን አስተያየት እሰጣለሁ። እና ስለዚህ እኔ like እና subscribe view ለማግኘት ነው። አዎ ለማግኘት ነው። ነገ እኮ አገሬ ገብቼ እኔም እንደ ማንኛውም ሰው የተሻለ ነገር ኑሮ እንዲኖረኝ እፈልጋለሁ። ዛሬ ላይ እዚህ ስግደት ላይ ያለው monetize ባደርገው፣ ስራ ብር እንዲሰራ ባስጀምረው፣ ነገ አገር ብገባ እዚህ ከሚከፈለኝ በላይ ከሰራውበት ይከፍለኛል። ገባችኋል? ስለዚህ እናንተም ስሩ፣ አትሳደቡ ማለት ነው። በስድብ እና ከቻላችሁ እናንተም ስሩ፣ አትሳደቡ። በስድብ ምንም የሚመጣ ነገር የለም። በይልቁን ስትሳደቡ እናንተ አይምሯችሁን ወይም ደግሞ ጭንቅላታችሁን ለሌላ ሰዎች ከመሬት ተነሳችሁ አላቃችሁ አታውቁኝ አይደል እንዴ? የሆነ በቃ አንዳንድ የምትሳደቡት እኔ ሲጀምር እኮ ምንም መስሎ አይታየኝም። የሆነ በቃ በጣም የሚያስጠላ ስድቦችን አጥፍቻለሁ፣ delete አድርጊያለሁ። ምክንያቱም እኔን አይመጥነኝም፣ እኔ ምንም ጋም አይደርስም። ግን ደግሞ እናንተ እንደዚህ አታድርጉ። ከቻላችሁ ስሩ፣ ክፈቱ YouTube channel። እውነቴን ነው፣ አገር ሄዳችሁ ትጠቀሙበታላችሁ። እዚህ ያላችሁ በነፃ ዋይፋ ማለት ነው monetize አድርጉ፣ ብር እንዲሰራ አስጀምሩ። እውነቴን ነው። እየወደዳቻቸው እያደነቆቻቸው በእነሱ ላይ ቪዲዮ ብትሰሩ ምንም ችግር የለም ደግሞ።